ክቡር አባታችን መጋቤ ሃይማኖት አባ ቤዛ፣ ካህናት፣ መጋቤ ጥበብ ተገኑና ቀሲስ አብይ፣ ሌሎችም በዙሪያው ያላችሁ፣ ማቃችሁም ማላቃችሁም፣ በውጭም በውስጥም በየቤታችሁም ሆናችሁ ይህንን ቃል የምትሰሙ ሁላችሁ እንኳን አደረሳችሁ። መልአኩ ቅዱስ ገብርኤል ከአምላኩ በተሰጠው ቃል ኪዳን ያስታርቀን፣ ያማልደን፣ ይጠብቀን። ቅዱሳን ቂርቆስና ኢየሉጣ በበረከታቸው አይለዩ። ዛሬ እንድናየው እንድንነጋገርበት ያሰብኩት የእግዚአብሔርን አሰራር ነው። የእግዚአብሔር አሰራር ከሰዎች አሰራር ይለያል። እሱን እንድናይ ነው ያሰብኩት። እግዚአብሔር ያስተምራል። ይህንንም ስንረዳ እዚህ ጋር በዛሬው ዕለት በዓል ስናከብር ቅዱስ ገብርኤል አለ፣ ቅድስት ኢየሉጣ አለች፣ ቅዱስ ቂርቆስ አለ። አንድ መልአክ ሁለት ሰዎች ማለት ነው። ሁለቱም ሁሉም ሶስቱም የሚሰሩት የእግዚአብሔርን ስራ ነው። በሌላም በኩል በሶስቱም ላይ አድሮ ስራውን የሰራው እግዚአብሔር ነው። እግዚአብሔር በወደደው መንገድ ስራውን ይሰራል። በመላእክትም በኩል ይሰራል፣ በቀጥታም ራሱ ይሰራል፣ በሰዎችም አድሮ ይሰራል፣ በውሃውም ይሰራል፣ ይፈውሳል። መንፈሱን አሳርፎ ጸበል ሆኖ በቤተ መቅደሱ በቦታ ይሰራል። በሁሉም ነገር እግዚአብሔር ይሰራል። እግዚአብሔር በፈጠረው ፍጥረት ሁሉ ይገለጣል። ኃይሉን ታምራቱን ያደርጋል። እግዚአብሔርን የሚከለክለው የለም። በዚህ መስራት የለብህም፣ በዚህ መስራት ትክክል አይደለም ብሎ እግዚአብሔርን የሚከለክለው የለም፣ ወይም አስተያየት የሚሰጠው የለም። የማንንም አስተያየት አይቀበልም፣ አይፈልግም። ይህን ዓለም ሲሰራ ይህንን ሁሉ ድንቅ ነገር ሲያደርግ ማንም ያማከረው አልነበር። ምክንያቱም መላእክትም አልነበሩማ፣ የሰው ልጅም አልነበረም። አይምሮ ያላቸው የሚናገሩ፣ የሚያዳምጡ፣ የሚያስተውሉ ሰዎችና መላእክት ናቸው ከተፈጠረው ፍጥረታት ሁሉ። እና መላእክትንም ሲፈጥር ያማከረው የለም፣ ራሱ ነው። ሰውንም ይህንንም ዓለም ሲፈጥር እግዚአብሔር ማንንም አላማከረም። እና እዚህ ጋር እንድናየው ነው። እኛ ሰዎች ምንም ስራ ስንሰራ ከሰው ጋር እንመክራለን፣ ከሰው ሀሳብ እንወስዳለን፣ አስተያየት እንቀበላለን፣ እንገመገማለን። ሰዎች ይተቹናል፣ ያመሰግኑናል፣ ይነቅፉናል፣ ይደግፉናል። የሰው ስራ እንደዚህ ነው። እግዚአብሔር ግን በየትኛውም መንገድ ቢሰራው ስራው ፍጹም ነው። ስራው ምንም እንቅፋት እንከን የለበትም። ምክንያቱም እሱ እግዚአብሔር ስለሆነ። በቂርቆስና በኢየሉጣ መካከል ያለው ሁኔታ ስናይ የሁለቱ የእናትና ልጁ የእምነት ጥንካሬ የሄዱበት መንገድ እኛ በጭራሽ ከምናስበው ውጭ ነው። የሰው ልጅ በሚያስበው መንገድ አይደለም። ይሄ የእግዚአብሔር ስራ ስለሆነ እስቲ አሁን የ3 ዓመት ሕፃን እናቱን የሚያስተምር፣ የሚያደፋፍር፣ የሚመክር፣ የሚያበረታ አንደኛ ሲጀመር በ3 ዓመቱ ሕፃን ምን ያውቃል? በ3 ዓመት ዕድሜው ምን ያውቃል? ምንም አያውቅም። ልጅ ነው ገና። እግዚአብሔር መንፈስ ቅዱስ የእግዚአብሔር ኃይል ካላደረበት በስተቀር እንደ ሰው እውቀት እንደ ሰው ጥበብ የ3 ዓመት ሕፃን እንኳን ይህን ያህል ትልቅ ስራ ሊሰራ አፉን እንኳን አስተካክሎ ቃላት እንኳን መናገር አይችልም። ስለዚህ የሰው ስራ እንደዚህ ነው። ልጆች በ3 ዓመታቸው የሚሰሩትን ስራ እንደ ሰው እናውቃለን። እግዚአብሔር ሲሰራ ግን በ3 ዓመት ሕፃን ትልቅ ሰዎች መስራት የማይችሉትን ይሰራል። እናቱ መስራት ያልቻለችውን ስራ ትልቅ ሴትዮ ናት እናቱ ልጁን ወልዳ ያሳደገች በስጋ በእድሜ ትልቅ ሴት ናት። እግዚአብሔር ሲሰራ በፈለገው መንገድ ይሰራል። ይሄ ራሱ ምክንያት አለው። ዝም ብሎ አይደለም። ኢየሉጣን አበርትቶ ቂርቆስን እንድታበረታታው ልጇን እንድታጠነክረው ማድረግ ይችል ነበር። ይሄ የተለመደ ነገር ነው። በዚህም ያደርጋል። ነገር ግን እኛም ማናደርገውን ደግሞ አድርጎ እግዚአብሔር መሆኑን መግለጥ አለ። እግዚአብሔር ከሰው እውቀት ጋር ተደምሮ አይሰራም። ከሰው ችሎታ ጋር ተደምሮ አይደለም የሚሰራው። እግዚአብሔር ሲሰራ ብቻውን ነው የሚሰራው። ለብቻው አምላክ መሆኑ የእሱ ስራ መሆኑ እንዲታወቅለት ይፈልጋል። ለዚህ ነው የ3 ዓመት ሕፃን ምንም የማያውቅ ሕፃን ግራና ቀኝ የማያውቅ ሕፃን ይሄን ያህል ትልቅ ስራ እንዲሰራ ያደረገው። በቂርቆስና በኢየሉጣ ብቻ አይደለም። በመጽሐፍ ቅዱስ ውስጥ በጣም እንዲህ ተመሳሳይ ስራዎችን ተመዝግበው እናገኛለን። በዮሐንስ ወንጌል ምዕራፍ 9 ላይ ሁልጊዜ የምንሰማው በአብይ ጾም ወቅት የሚሰጥ ትምህርት አለ። አንድ ሰው ሲወለድ ትልቅ ሰው ነው። ፊት የአይን ቅርጽ ፊቱ ላይ የለውም፣ ልሙጥ ነው። ቅርጹም የአይነ ስውር ምናምን አይደለም። አይኑ የማያይ ሳይሆን የአይን ቅርጽ የለው፣ ባዶ። እግዚአብሔር ያሳያችሁ፣ ባዶ መጻጉዕ ሆኖ ነው የተወለደው፣ እውር ሆኖ ነው የማያይ ሆኖ ነው የተወለደው፣ ምንም የሌለው። እና ከዛ ጌታችን በነበረበት ሰዓት ሲያስተምር ደቀ መዛሙርቱ ሰውየውን አዩና ጠየቁት ጌታችን፣ ይሄ ነገር ለምንድን ነው እንደዚህ የሆነው? ወላጆቹ ኃጢአት ሰርተው ነው ወይስ እሱ ራሱ ሕፃኑ ኃጢአተኛ ሆኖ ነው? ምክንያቱም እንዲህ አይደለም የምንለው አንዳንድ ነገር ሲመጣ ክፉ ስራ ሰርቶ ምናምን በየራሳችን ይሄ የሰዎች አስተሳሰብ ነው። ሐዋርያቱ ከዛ ሀሳብ ስላራቁ እንደዚህ ብሎ ጥያቄ ሲያቀርቡ አይደለም፣ ወላጆቹም አይደሉም፣ እሱም ኃጢአት አልሰራም። ምን ስለሆነ ነው አለ? የእግዚአብሔር ስራ በእሱ ይገለጽ ዘንድ ስለፈለገ ነው። አያችሁ፣ እግዚአብሔር ዓይን እንዳይኖረው አድርጎ ፈጠረው። ይሄንን ያደረገው ግን እኛ አሁን እንደምንለው በዚህ ሀገር ቋንቋ on purpose እንደሚባለው ሆን ብሎ ነው ያደረገው። እግዚአብሔር እንዲህ አድርጎ ይሰራል። እኛ በማንጠብቀው መንገድ ማለት ነው። ይህ ሰው አሁን ትልቅ ሰው እስከሚሆን ድረስ አስቡት እንግዲህ ሰዎች ሲሰድቡት፣ የተለየ ሰው በመሆኑ ሲነቅፉት፣ ብዙ አይነት አስቸጋሪ ኑሮ ያሳለፈ ሰው ነው። እሱ ብርሃኑን ከማጣቱ በላይ በጨለማ ውስጥ ሆኖ ከመቸገሩ በላይ የሰዎቹ ስድብ፣ የሰዎቹ አሽሙር፣ የተረገመ ይባላል። አንዳንድ ሰው እኮ እንደዚህ ይላል። አጭር ሆኖ ሲወለድ በቁመቱ አጠር ካለ ወይም የሆነ ለየት ያለ ነገር ካለ የተረገመ እንደሆነ በኃጢአቱ ምክንያት እንደመጣበት ወይ በራሱ ወይ በወላጆቹ ይባላል። ይሄ ስህተት ነው። እንደዚህ ብለን ማሰብ የለብንም። ትልቁ ኃጢአት ይላል መጽሐፍ ቅዱስ ሰውን ዲዳ ደንቆሮ ብሎ መሳደብ ነው። ምን ማለት ነው?
ሰውን በሰውነቱ መሳደብ እግዚአብሔር መሳደብ፣ ጥቁርም ቢሆን አጭርም ቢሆን ምንም አይነት የሰውነት ቅርጽ ቢኖረው ምንም የቆዳ ቀለም ቢኖረው ያን ያደረገ እግዚአብሔር ነው፣ ሰው አይደለም። ከለራችን፣ የሰውነታችን ቅርጻችን ሰው በፈለገው የሚያደርገው አይደለም። ሰው ሊመሰገንበትም ሊነቀፍበትም አይገባም። በተፈጥሮ አንድ ሰው ቆንጆ ሆኖ ቢፈጠር፣ ቆንጆ ሆና ብትፈጠር እነኛ ሰዎች ምንም አስተዋጽኦ አላደረጉም እንዲያውኑ ቢፈጠሩ። የማይደነቅም ጥሩ አይደለም የሚባለው ሰው ቢኖር፣ አቅመ ደካማ ሆኖ ቢወለድ ያ ሰው አይነቀፍበትም። እሱ ባልሰራው ነገር ሰው መነቀፍ የለበትም። ያደረገው እግዚአብሔር ስለሆነ ሰውን በሰውነቱ፣ በማንነቱ፣ በተፈጥሮ በተሰጠው ነገር መንቀፍ ፈሪውን፣ ሰሪውን፣ ፈጣሪውን እግዚአብሔርን መንቀፍ ነው። ስለዚህ ሰውን እንዲህ ብሎ መሳደብ የገሃነመ እሳት ፍርድ ይፈረድበታል ይላል። ማስተዋል አለበት። ሰዎች ቢሰድቡን እኛ በረከት እናገኛለን። እኛ ግን ሀሳባችን አይምሮችን ይህንን ማሰብ የለበትም። ሰዎች በምንም አይነት መንገድ ቢመጡ እግዚአብሔር ራሱ የገለጠባቸው ናቸው። እግዚአብሔር አንድ አይነት ብቻ አይደለም አድርጎ አይደለም ሰው ረዥምም አድርጓል፣ መካከለኛም አድርጓል፣ አጭርም አድርጓል። ተራራን ፈጥሯል፣ ሸለቆ ፈጥሯል፣ በረሃን ፈጥሯል፣ ደጋን ፈጥሯል። እግዚአብሔር መኖሩ እንዲታወቅ ይህ ሁሉ የእግዚአብሔር ስራ ነው፣ የሰው ስራ አይደለም። በዚህ ሁሉ ይመሰገናል እግዚአብሔር። በዚህ ሁሉ በበረሃው ውስጥ፣ በበረዶውም ውስጥ፣ በእሳቱም ውስጥ፣ በደስታው፣ በመልካሙ፣ በክፉ ውስጥ የእግዚአብሔር ስራ ይገለጣል። ይህ ሰውዬ ዓይነ ስውር ሆኖ ተወልዶ፣ የማያይ ሆኖ ተወልዶ እያለ ለምንድን ነው ሲባል የእግዚአብሔር ስራ በእሱ እንዲገለጥ ነው። አያችሁ፣ አንዳንድ ጊዜ መስዋዕትነት መክፈል ያስፈልጋል። እግዚአብሔር በእኛ ላይ እንዲሰራ የምናሳልፈው ጊዜ አለ። ይህንን በእነ ኢዮብ ታሪክ እናየዋለን። ያን ያህል ዓመት በበሽታ የኖረው በስጋው፣ በቤተሰቡ፣ በልጆቹ መስዋዕትነት ከፍሏል። ሃይማኖቱ እንዲገለጥ። እግዚአብሔር እንዲህ አይነት ለወዳጆቹ ጥንካሬ ትዕግስት የሚሰጥ አምላክ ነው። በመጨረሻ ግን አይረሳም፣ ኃይልን ያደርጋል፣ ድህነትን ያመጣል ብለን እንድናስብ እንድናምን ያደርጋል። የአብርሃምን ሁኔታ ስናየው ልጁን ሰዋ ይላል። ሌላ ጥያቄ ተፍቶ ልጅህን እረድልኝ፣ መስዋዕት አድርገህ አቅርብልኝ። በጣም ከባድ ጥያቄ ነው። ልጆች ላሏቸው ወላጆች የማይታሰብ ጥያቄ ነው። ማንም ሰው የለም። እውነት ለመናገር አሁን የተለየ ጸጋ ከሌለን በስተቀር ዛሬ ልጆች ያሏቸው ልጆች እግዚአብሔር መጥቶ ቢጠይቃቸው የሚያደርጉት አይመስልም። እኔ ሀብት ንብረቴን እሰጣለሁ፣ እንደው የፈለጉት ልጄን ግን አላርድም ነው እንጂ እንደው እሺ ቢልም እንኳን እግዚአብሔር ነው መቼስ ቢገለውስ ምን አደርጋለሁ ብለን እያጉረመረምን ውስጣችን በሙሉ ሳይቀበለው ምናልባት በትምህርት ብዛት በምን ብዛት ሊሆን ይችላል። ከልብ እንደ አብርሃም ይሁን አንተ ታውቃለህ ብሎ ልጁን ለመስዋዕት የሚያቀርብ ሰው የለም። እግዚአብሔር ግን ጨካኝ ስለሆነ አይደለም፣ ዓላማ ስላለው ነው። ምን ያህል እንደምንወደው ለመግለጽ ሲፈልግ በጣም በሚከብድ ጥያቄ ውስጥ ማንነቱን ይገልጣል። የእግዚአብሔር ስራው ረቂቅ ነው። ይህን ሰውዬ አዳነው። ከዛ በኋላ ሰውዬው ዓይኑን በማዳን አምላክነቱ ታወቀ። ይኸውላችሁ አሁን እኛ ብንሆን እንዲሁ ሌላ ነገር በሌላ ነገር ቢሆን ይህን ያህል ዘመን በጨለማ ውስጥ እንዴት ይኖራል? የእግዚአብሔር ስራ ነው። ለምሳሌ ራሳችሁን ተመልከቱ እስኪ። አይታችሁ ታውቃላችሁ? ዓይኖቻችን፣ ጆሮዎቻችን፣ የሰውነት ክፍላችን አስተያየት ብንሰጥ ቁጭ ብለን በዚህም በኩል ዓይን ቢኖረኝ በኋላ በኩል ዓይኖች ቢኖረኝ ሁለት ዓይን እዚህ ጋር ከማድረግ አንዱን በፊት አንዱን በኋላ ቢያደርገው ወይም አራት ስድስት ቢያደርገው በዚህም በዚህም ቢያደርገው አስተያየት መስጠት ይቻላል፣ ማሰብ ይቻላል፣ ዝም ብሎ መገመት ይቻላል። ግን የእግዚአብሔርን ስራ መቀየር አይቻልም። እግዚአብሔር የወደደውን ራሱ በፈለገው መንገድ አደረገ። የተደረገውን ነገር እኮ የማንደነቅበት ስለተቀበልነው፣ ብዙ ጊዜ ስላየነው፣ ስለለመድነው ነው እኮ የምንቀበለው።
ሌላ አይነት ፍጥረት ቢመጣ እኮ በጣም ነው የምንደነቀው፣ በጣም ነው የምንገረመው። የምናየው የሰማነው ነገር በመጀመሪያ እንደነግጥበታለን፣ ከዛ እንለምደዋለን፣ በኋላ ላይ ጓደኛ እናደርገዋለን። Associate የሚባለው በውስጡ ኖረን አብረን እንዋሃደዋለን። እሱ ስለሆነ እግዚአብሔር የሰራቸውን ነገሮች ሁሉ ዝም ብለን ስንመለከት የእግዚአብሔርን ስራ እናደንቃለን ማለት ነው። ራሱ እግዚአብሔር እኮ ይህን ዓለም የፈጠረ እንዲደነቅ እኮ። ምን ያህል ጠቢብ አምላክ እንደሆነ፣ ምን ያህል ረቂቅ ጥበቡ የማይመረመር ረቂቅ አምላክ እንደሆነ የሚታወቅ እኮ። ውሃውን ሄዳችሁ ውሃ ዳር ሄዳችሁ ቁጭ በሉ beach ጋር ውሃውን ስታዩ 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 ተራራውን፣ ዛፉ፣ የተፈጠረው ነገር የማይሰለች ለአእምሮ እርካታ የሚሰጥ ሁልጊዜ ብናየው የማይጠገብ። ሌላውን ተውትና በቅዱሳን ሰዎች አድሮ የጻፈው መጽሐፍ ቅዱስ ሌላ መጽሐፍ ስታነቡ ወዲያው ነው የሚሰለቸው። ስታነቡ ወዲያው አዲስ፣ ስታነቡ አዲስ፣ ስትሰሙት አዲስ። አሁን በዓለም ቦታ ሄዳችሁ ተመሳሳይ ቲያትር ወይ መድረክ ወይ የሆነ ነገር ብታዩ ከአንድ ጊዜ ከሁለት ጊዜ በላይ አታዩ። የእግዚአብሔር ነገር ሲሆን ግን ማህሌቱ አዲስ፣ ቅዳሴው አዲስ። በአንድ ቅዳሴው ስንት ጊዜ ነው ተንሥኡ የሚባለው? ስንት ጊዜ ነው ጸልይ የሚባለው? ሁሌ እናስቀድሳለን። ሁልጊዜ አዲስ፣ አይሰለቸንም፣ ይናፍቀናል፣ እንወደዋለን። ምክንያቱም የእግዚአብሔር መንፈስ ስላለ፣ የእግዚአብሔር ስራ ስለሆነ። ለሚያምኑ ሰዎች የእግዚአብሔር ነገር ተደንቆ አይጠገብም፣ ፍቅሩ አይጠገብም። ይሄ ግን ለሚያምኑ ሰዎች፣ ለማያምኑ ሰው ስራ መፍታት ነው። እግዚአብሔር ለማያውቅ ሰው ምንም አይመስለው፣ እኛ ስላወቅን። ስለዚህ ስናውቅ በሁሉ ነገር ውስጥ እግዚአብሔር እንደሚሰራ እናውቃለን ማለት ነው። የእነዚህ የነ ሰለስቱ ደቂቅ የነ ቂርቆስን ስናይ ይሄንን ነው የሚያስተምረው። እግዚአብሔር እኮ ስራው ረቂቅ ነው። ያስተማረችው እናቱ ስለ ሃይማኖት እኮ ያስተማረችው እሷ እንዲያማትብ፣ በስመ አብ እንዲል፣ እንዲዘምር ልጆቻችሁ ታሳድጉ የለም ነጠላ አልብሳችሁ አሁን ቤት እንኳን በየቤታችሁ እናንተ ስትቆሙ እንዲህ እንዲያስቀድሱ ሲደክማችሁ ቁጭ ይላሉ። እንደገና ተነሱ እያላችሁ እንዲዘምሩ ቪዲዮ ከፍታችሁ እንዲያሸበሽቡ እያደረጋችሁ እንዲያማትቡ እያደረጋችሁ መጽሐፍ ቅዱስ እንዲያነቡ ታስተምሯቸዋላችሁ። ልክ እንደዛ ናቸው ስሉ እንደዛ ያሳደገችው ልጇ የጭንቅ ቀን ሲመጣ የመከራ ቀን ሲመጣ እሱ ራሱ መምህር ነው፣ በቃ አስተማሪው ነው። ያ እግዚአብሔር አሁን በዛ የተማረው በሙሉ ጠቅሞት ምናምን ለማለት አይደለም። በዛ የእግዚአብሔር ኃይል ሲመጣ የእግዚአብሔር መንፈስ ሲመጣ ነገሩ ይገለበጣል፣ ከምናስበው በላይ ይሆናል። ይሄ ተአምራት ይባላል። ሰው የሚሰራው ስራ መደበኛ ስራ ነው። እግዚአብሔር ሲሰራ በታምራት ነው የሚሰራው። ለዚህ ነው እኛ የእግዚአብሔር ስራ የምናውቀው፣ እግዚአብሔር የምንማጸነው፣ ደጅ የምንጠናው፣ ከሱ እጅ የማንወጣው እግዚአብሔር ሁሉን ማድረግ የሚችል አምላክ ስለሆነ። ለምንድን ነው ያን ያህል ዓመት የሰው በሽተኛው ነው? ለምንድን ነው ኢዮብ ያን ያህል 7 ዓመት ሙሉ የታመመው? ለምንድን ነው የሆኑ ሰዎች ሁሉ እንደዛ የሆኑ? 38 ዓመት አልጋው ላይ ለምን ኖረ ያ ሰው? ለምን ቀድሞ አልዳነም? የእግዚአብሔር ምክንያት። ለምንድን ነው ዓለም አሁን በበሽታ እየተናጠ ያለው? ለምንድን ነው ይህን ያህል ጊዜ መድኃኒት ያልተገኘ? ምንድን ነው ምክንያቱ? እግዚአብሔር ምንድን ነው እያስተማረን ያለው? እንደ ክርስቲያን፣ እንደ መንፈሳዊ ሰው፣ እንደ እግዚአብሔር ልጅ ምንድን ነው እየተማርን ያለ? ምንን እያስተዋልን እንደ ሌላው ሰው ዜና እየሰማን ወሬ እያየን ዝም ብለን እያስተጋባን እየተጨነቅን ያለነው ወይስ የእግዚአብሔር ድንቅ ስራ እያስተዋልንበት ነው? አሁን የቂርቆስንና የሕፃኑ ቂርቆስ 3 ዓመትና የእናቱ ሁኔታ ስናይ ሌላ ደግሞ አንድ ታሪክ ትዝ ይለናል። በአንደኛ ሳሙኤል ምዕራፍ 3 ቁጥር 9 ላይ ታሪኩን ሁሉ ጊዜ እናውቀዋለን። የኅዳር ጽዮን ይነገራል። ኤሊ የሚባል ሽማግሌ 90 ዓመት ምናምን የ100 ዓመት የሚሆን ሽማግሌ እንደገና አፍኒና ፊንሐስ የሚባል ደግሞ በእሱ የተተኩ ሁለት ካህናት ነው። ሁለቱ ካህናት የእግዚአብሔርን ነገር ረስተው እግዚአብሔርን አቃለው በትዕቢት የእግዚአብሔርን ትእዛዝ አፍርሰው ብዙ ኃጢአት ሰሩ በቤተ ክርስቲያን፣ በቤተ መቅደስ። እንዲያውም ሊዘረዝርላችሁ የማልችለው በጣም እግዚአብሔርን የሚያስከፋ መቅሰፍት የሚያመጣ በአገር ላይ በሕዝብ ላይ የእግዚአብሔር ቁጣ የሚያመጣ ትልቅ ኃጢአት ሰሩ። በጣም ብዙ ኃጢአት በድፍረት፣ በግዴለሽነት፣ በማናለብኝነት። አንድ ሰው እኮ እግዚአብሔርን መፍራት ካቆመ ምንም ነገር አይይዘውም። እውነት ነገር እውቀት ከስህተት አይጠብቀንም። ሃይማኖት ነው ፈሪሃ እግዚአብሔር የሚጠብቀን። እነዚህ ሰዎች የተማሩ ሊቃውንት ናቸው። ከአባታቸው ስር ቁጭ ብሎ ብሉይ ኪዳንን ጥንቅቅ አድርጎ እውቀት ምንም አያድንም፣ ምንም አያድንም። የሚያድነው የልብ መሰበር ነው። በእግዚአብሔር ቤት የሚያገለግል ማንኛውም ሰው በመጀመሪያ ማድረግ ያለበት ትህትና፣ እግዚአብሔርን መፍራት አለበት። በእግዚአብሔር ፊት እንደቆመ ማወቅ አለበት። እንደ ቅዱሳን መላእክት እግዚአብሔርን በዓይናችን ስለማናየው የምንረግጠው ቦታ የተቀደሰ ቅድስናውን የሚያፈስበት የበረከት ቦታ ስለሆነ በትክክል ለሚያገለግል በረከቱን ያፍሳል። የሚዳፈር ግዴለሽ የሆነ የእግዚአብሔር ቃል የማይጠብቅ እንደዛ ከሆነ ግን ይዘገያል እንጂ ቅጣት መምጣቱ አይቀርም። ቶሎ ንስሐ ካልተገባ እነዚህ ልጆች ጠገቡ፣ ማንም አይናገራቸውም። ከላይ አባታቸው መገሰጽ አይቻልም፣ መሻር ይችላል፣ ማባረር ይችላል። ግን ልጆቹ ስለሆኑ ከእግዚአብሔር ይልቅ ለልጆቹ አይደለም። አባቱ ኤሊ፣ አባታቸው ኤሊ ልጆቹ በእግዚአብሔር ቤት ላይ አመፁ፣ እግዚአብሔር ተቆጣ። አሁን ሳሙኤል የሚባል በስለት የተወለደ ትንሽ ልጅ ነው። እነሱን ተወና ኤሊንም ትቶ ኤሊን ያናግረው ነበር እግዚአብሔር። ኃጢአት ሲሰሩ ልጆቹ ስላልገሰጸ ተወው። ተወውና ሕፃን ሳሙኤልን ያናግረው። ሳሙኤል ሳሙኤል ይለው። ያኔ ሳሙኤል ተነስቶ ወደ ኤሊ ይሄዳል። ኤሊ የጠራው ምንድን ነው? ጠርተኸኝ? ኧረ እኔ አልጠራሁህም። የሚጠራው እግዚአብሔር ነው። እንግዲህ ሳሙኤል ሕፃን ስለሆነ እግዚአብሔር ከዛ በፊት አነጋግሮ ስለማያውቅ እግዚአብሔር የሚለውን ነገር ብዙ አያውቅም። ሁለተኛም ሄደ። በሶስተኛው አንተ ሕፃን ሳሙኤል፣ ከአሁን በኋላ ሳሙኤል ብሎ የሚጠራ ድምፅ ከመጣ እዛ ተነስተህ ቁምና አለሁኝ እኔ ነኝ ተናገር በለው። እኔ አይደለም የሚጠራው ሌላ ይጠራ እግዚአብሔር ነው። አያችሁ፣ ትልቁ የ90 ዓመት ዕድሜ ልኩን ሲያገለግል የኖረ እነኛ ደግሞ አገልጋዮች ነበሩ፣ ግን የሚገባ ሕይወት ስለሌላቸው እግዚአብሔር እነኛ በሰው ዘንድ የተከበሩ ትልቅ ቦታ ያላቸው የአባታቸው ልጆች ተብለው ስህተት እንኳን ቢፈጽሙ ዝም ተብለው ተከብረው የነበሩ ሰዎችን እግዚአብሔር ናቃቸው። እግዚአብሔር አይናቀም። እግዚአብሔር ከናቀን ማንም አያከብረንም። እግዚአብሔር ከጣለን ማንም አያነሳንም። እግዚአብሔር ከሰበረን ማንም አይጠግነን። እሱ እንዲጠግነን ብቻ ነው መፈለግ ያለብን። በእሱ ፊት ወድቀን እሱ እንዲያነጻን ነው እንጂ መጠበቅ ያለብን ማንም ሊደርስልን አይችልም። ሳሙኤል ተነስቶ ለእነሱ ይነገር የነበረውን ኤሊ ሊያውቅ ይገባ የነበረውን ያን በረከት፣ ያንን ቃል ኪዳን፣ ያንን ድምፅ፣ የእግዚአብሔር ድምፅ ሳሙኤል ሰማ። ሳሙኤል በጣም ትልቅ ሰው ነው። በሕፃንነቱ የተባረከ እንደ ቂርቆስ ያለ ሲወለድም በስለት ከዛ አስተዳደጉም በቤተ መቅደስ እስከ መጨረሻው ትልቅ እነ ዳዊትን እነ ሳኦልን የቀባ ብዙ ስራ የሰራ ታላቅ ነቢይ ነው። ስለዚህ እግዚአብሔር በልጆቹ በሕፃናት ልጆቹ አድሮ ስራ ይሰራል። አስተምሯቸው፣ አትናቋቸው፣ አትሰልቹ። ምንም አይሰማም አያስተውልም አትበሉ። ልጅ ማሳደግ ከባድ ነው። ምክንያቱም ይረሳሉ፣ ምን ይላሉ፣ መቆጣጠር ይከብዳል፣ ሊሰለች ይችላል። ግን ልጆቻችሁን በትክክል ካሳደጋችሁ ከእግዚአብሔርም በረከት ታገኛላችሁ፣ እናንተም ደግሞ በእነሱ ትረካላችሁ፣ ትደሰታላችሁ።
ልጅ መውለድ ብቻ አይደለም እኮ ነገሩ። እንደዛ በቤተ መቅደስ እንደ ሳሙኤል አድርጎ ማሳደግ፣ እንደ ቂርቆስ ከዕድሜ በላይ የሚያስብ ልጅ፣ ሰው የሚያከብር፣ ለወላጆቹ የሚታዘዝ፣ ቤተ ክርስቲያን የሚያገለግል፣ እግዚአብሔርን የሚያውቅ፣ ከልጅነቱ ጀምሮ እግዚአብሔርን የሚፈራ አድርጎ ማሳደግ ያስፈልጋል። ልጆቻችሁ አሁን የት ናቸው ያሉት? የወለዳችኋቸው ልጆች በሕይወት የት እንዳሉ ታውቃላችሁ? እግዚአብሔርን ያውቁታል? ሃይማኖታችሁን እናንተ በተረዳችሁት መጠን አስተምራችኋቸዋል? ዋጋ ከፍላችኋል? ይሄ እግዚአብሔር ድምፅ ነው። ምክንያቱም ልጆችን እኔ አስተምሬ አሳድጋለሁ ተብሎ ነው በ40ና በ80 ክርስትና የሚነሳው። ቤተ ክርስቲያን ኃላፊነቷ እናስተምራለን፣ እናሳድጋለን በቤተ ክርስቲያን ብለው ወላጆች የክርስትና እናትና አባት ቃል እንዲገቡ ማድረግ ነው የመጀመሪያው ኃላፊነት። ሁለተኛው ኃላፊነቷ ደግሞ ከመጡ በኋላ ማስተማር። ወላጆች በቤታቸው ውስጥ ተከታትለው አስተምረው ሃይማኖታቸውን አሳውቀው እንደ ሐና ሳሙኤል እንዳደረገችው ባትችል ወደ ቤተ መቅደስ ወሰደችው። እንደ ቂርቆስ ኢየሉጣ እንዴት አድርጋ እንዳሳደገችው። ዛሬ ቂርቆስ እኮ የ3 ዓመት ሕፃን ነው አይደል? አባታችን እኮ ነው። አባታችን ቂርቆስ። ሃይማኖት የስጋ ጉዳይ አይደለም፣ የሃይማኖት ጉዳይ ነው። የቅድስና ጉዳይ ነው። እግዚአብሔር ስላከበረው ለእናቱ አባት ነው የሆነ፣ መምህር ነው የሆነ፣ የሚያበረታ ነው የሆነ። የ3 ዓመት ሕፃን አባታችን ቂርቆስ እንላለን። የእድሜ ጉዳይ ብቻ አይደለም። ለልጆቻችሁ ዋጋ ስጡ፣ አትናቋቸው። ምንም የማይሆኑ የት እንደሚደርሱ አታውቁ። የእኛ ወላጆች እኮ ስለኛ የተለያየ ግምት ይኖሩ። ልጆቻችሁን ደግሞ አታበላልጡ። እናንተ ትልቅ ቦታ ይደርሳል የምትሉት ቀርቶ የምትንቁት ቦታ የማትሰጡት ልጅ ትልቅ ሰው ሊሆን ይችላል። ቂም እንዳይይዝባችሁ፣ ልባችሁ እንዳይሰበር በተቻለ መጠን ለልጆቻችሁ ልባችሁ ቢያውቅ፣ እናንተ ለልጆቹ የምትሰጡት ቦታ የተለያየ ቢሆንም በልጆቹ ፊት አታበላልጡ። እንደዚህ አይደለም፣ እንደሱ አይደለሽም አትበሉ። ይሄ ልጅን ራሱ ጠላት ማድረግ ነው። የበታችነት ስሜት እንዲሰማው፣ ምንም መስራት የማይችል፣ ከወንድሞቹ ከእህቶቹ በታች የሆነ፣ የተናቀ፣ የተጠላ፣ ዋጋ የሌለው የሆነ ቂም ይዞ እንዲያድግ በተሳሳተ መንገድ ያድጋል። ስለዚህ እንደ ቂርቆስ አድርጎ ገርቶ በፍቅር፣ በትሕትና፣ በሃይማኖት፣ በግብረ ገብነት፣ በፈሪሃ እግዚአብሔር ካሳደግናቸው ልጆቻቸው ለእኛ አባት፣ ልጆቻችን ለእኛ እናቶች ይሆኑናል። ልጆቻችን ቁጭ ብለን እንገረማለን። እነሱ ተነስተው በዩኒቨርሲቲ ሲሰቅሉ፣ በቤተ ክርስቲያን ዘማሪ ሲሆኑ፣ ዲያቆን ሲሆኑ፣ ካህን ሲሆኑ፣ ሲያገለግሉ ቁጭ ይሄ የልጅ ነው፣ ይቺ እውነት እኔ የወለድኳት ልጅ ናት እንላለን። ከደከምን፣ በልጅነቷ ዘር ከዘራ፣ በሕፃንነቱ ዋጋ ከከፈልን ቁጭ ብለን እስክንደነቅ እንደ ኢየሉጣ ግን ዛሬ ዋጋ መክፈል ያስፈልጋል። ኢየሉጣ የፈራችበትን ምክንያት እኛ የራሳችን ሁለት ግምት መስጠት እንችላለን። የመጀመሪያው ራሷ ስለፈራች ማለት እንችላለን። ሰው ደካማ አይደለም። እኛ እኮ ዛሬ ክርስቲያን የሆነው ያው ደግ ዘመን ስለሆነ ቢያንስ በሃይማኖታቸው ምክንያት እኮ ብዙ የደረሰብን ነገር የለም። ግን እኛ እዚህ ቁጭ ብለን በድሮ በመጽሐፍ የምንሰማው በሊቢያ በረሃ ያየነው አገራችን እያለ ይመጣ ሰው ክርስቲያን በመሆኑ ምክንያት ስሙ እየተለቀመ፣ ዝርዝር እየተያዘ ቤቱ ይቃጠላል፣ ይገደላል፣ እንደ በግ ይታረዳል፣ እንደ እንስሳ። የእኛው ሰዎች የእኛን መልክ ያላቸው፣ የእኛን ቋንቋ የሚናገሩ፣ ከእኛ ጋር ያደጉ ወላጆቻቸው በትክክል አውሬ አድርገው ስላሳደጉ፣ ስለዚህ እንደ አውሬ ነው ሰው የሚከታተፉት። ክርስትና ማለት ይሄ ነው።
እኛ እኮ ልንሆን የምንችል አይደል? ሻሸመኔ እኮ ሀገራችን ነው። አርሲ እኮ ሀገራችን ነው። የኖርንበት፣ ክፉ ደግ ያየንበት፣ የበላንበት፣ የጠጣንበት ወገኖቻችን ናቸው ሁሉም ቦታ ያሉት። ስለዚህ ክርስትና እኛ ዛሬ ስለተመቸን አይደለም፣ እዚህ ቦታ ስላለን አይደለም። ራሳችንን በእነኛ ሰዎች በቂርቆስ ቦታ፣ በኢየሉጣ ቦታ ብናደርገው እና እሳት እየነደደ እዛ እሳት ግቡ ብንባል ምንድን ነው የምንሆነው? ዋጋ አለው፣ በረከት አለው፣ ጸጋ አለው፣ ሰማያዊ ዘላለማዊ ሕይወት ያሰጣል። ነገር ግን እዛ ለመድረስ እኮ ጥንካሬ ይጠይቃል። የዚህን ዓለም ኑሮ እኮ ያጓጓል። የሚመጣውን ፈተና በድፍረት ለመቀበል ለመጋፈጥ ትዕግስት ጥንካሬ ይጠይቃል። ቂርቆስ ፈርታ ሊሆን ይችላል በአንድ በኩል፣ በሌላ በኩል ለሕፃኑ ብታስብ ሕፃኑ ያጓጓል። ያ ሕፃን የ3 ዓመት ሕፃን ሄዶ በደፈረ ድምፀ ጽርሕ ከመ ነጎድጓደ ክረምት፣ ከርቀት ያ በርሜሉ ውስጥ የሚፈላው ውሃ ድምፁ እንደ ክረምት ነጎድጓድ፣ በጣም እየፈላ እዛ ውስጥ እኮ ነው የሚቀቅሏቸው ለዶሮ። እንደዚህ እኮ ነው። እዚህ ጋር ዘላለም ሕይወት አለ፣ እዚህ ጋር ደግሞ እሳት አለ፣ እዚህ ጋር ሰይፍ አለ። ሕይወት እንደዚህ ነው። ለምንድን ነው እግዚአብሔር ያደረገው? እግዚአብሔር ምክንያት አለ። እኛን ማስተማር ስለፈለገ። እግዚአብሔር መከራን አያመጣም። እግዚአብሔር እንድንጠፋ አያደርገንም። ግን በዛ ውስጥ አልፈን የበለጠ ዋጋ እንድናገኝ ያደርጋል። ቂርቆስና ኢየሉጣ እኮ አልተቃጠሉ አይደል? አልተቃጠሉም። እሳቱ ይነዳል። አሁን ቅርብ ማየት ከቻሉ፣ ቅርብ የሚያዩ ከሆነ ይቃጠላሉ። ከውሃው ከሚፈላው ውሃ ወደዛ ካዩ የእግዚአብሔር ኃይል ያያል። ያ ለእግዚአብሔር ምንም ማለት አይደለም። አርቆ ያያል። ስለዚህ ወስደው እየወስዱ ወደኋላ እንደዚህ ስትል ነይ እናቴ በርቺ እጇን እየጎተተ ጠብእኬ ንፈጽም ገድለ እየጎተተ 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 ይዟት ሄደ። ከዛ ወስደው ቀቀሏቸው። ግን ቀድሞ እዛ ውስጥ ማን አለ? ከእኔ ጋር ናቸው። እዛ ውስጥ ማን ቀድሟል? እግዚአብሔር ቀድሞ መልአኩን ልኳል። ቅዱስ ገብርኤል ቀድሞ እዛ ውስጥ ልኮታል። ሲገቡ እሳቱ አልጠፋም። ውሃው እኮ ፍላሎቱ ይሄ ነበልባሉ አልጠፋም፣ እየፈላ ነው። ድምፁ እንትን ያለ እነሱ ሲነከሩ እዛ ውስጥ ወስደው ሲከቷቸው ለእነሱ ጥምቀት ነው፣ ሻወር ምን እንጂ ነው። ሰለስቱ ደቂቅን በሚነድ እሳት ሲገቡ ይዝናኑ ነበር ከነበልባሉ ውስጥ። ምክንያቱም እግዚአብሔር ቀድሞ ይደርሳል። ሃይማኖት ካለ ከኛ ቀድሞ እግዚአብሔር ይደርሳል። ካመነው ከኛ አይለይም። በደንብ ካመነው፣ ከልባችን ካመነው ያድነናል። ከኔ ጋር ካልተጠራጠረ እግዚአብሔርን ብቻ ነው ወገኖች፣ ምንም ይሁን። አሁን ይህ ዓለም ዛሬ ያለው በሽታ በጣም ያስፈራል። የአሁኑ ብቻ ሳይሆን ወደፊቱም ያስፈራል። ኑሮ አለ፣ ቤተሰብ አለ፣ ብዙ የሚያሳስብ የሚያስጨንቅ ነገር አለ። ግን እሱን ተውት። የምትችሉትን አድርጉ፣ ማስክ አድርጉ፣ እጃችሁን ታጠቡ። በቃ የምትችሉትን ብቻ አድርጉ። የማትችሉትን ነገር ለእግዚአብሔር ስጡ። እሱ እንደፈለገ ያደርጋል። እኛ አጠገባችን ያለውን እናድርግ። የምንችለው የተባልነው ቀላሉ ነገር፣ ከባዱን ነገር ራሱ እግዚአብሔር ያስወግዳል። ራሱ እግዚአብሔር ምክንያት አለ። ከዛ ይልቅ እኛ ከምንጨነቅ፣ ከምንታወክ፣ እርስ በርስ ከምንጣላ የእግዚአብሔርን ስራ እንመርምር። ለምንድን ነው እግዚአብሔር በዚህ ዘመን ያመጣው? ዓለም ወዴት እየሄደ ነው የነበረው? ወዴት እየሄደ ነው ያለው? አሁንስ ሰው ደንግጧል። አሁንስ ጥበበኞቹ ጥበባቸው ከንቱ መሆኑን አውቀውታል። መሪዎቹ፣ ባለስልጣኖቹ አሁንስ በኒውክሌራቸው የሚታመኑ ወይስ የእግዚአብሔር ኃይል አውቀዋል? ማንም ያስተዋለ የለም እኮ። እንዲያው ልባቸውን እግዚአብሔር ካበራላቸው ሰዎች፣ ጸጋውን ከሰጣቸው፣ ማስተዋሉን ከሰጣቸው ሰዎች በስተቀር የለም እኮ። የምንጸልየው ከልባችን ሱባኤው ምህላው ወይስ ለፎቶ ነው? ወይስ ስለታዘዘ ነው? ከልባችን ነው የምንጸልየው?
እውነት ከልባችን አልቅሰን በኃጢአታችን ምክንያት ከእግዚአብሔር መንገድ ስለወጣ፣ ዓለም ስለተበላሸ እግዚአብሔር አቅማችን ሊያሳውቀን ነው። አቅመ ቢስ መሆናችን እንድናውቅ ነው። አንተ አቅም ብለን ከልብ ብለን ከልብ አስበን አዝነን እናውቃለን። እግዚአብሔርን በግላችን ይቅርታ ጠይቀን እናውቃለን። ሌላውን ተውት። መሪዎቹ ሌላው በስራው ሁሉ ይጠየቃል በፈጣሪ ፊት። ራሳችንን ነፃ እናውጣ። ክርስትና መጀመሪያ ራስን ማዳን፣ ከዛ ሌሎችን ማዳን። መጀመሪያ ራሳችንን እናድን፣ እስኪ እንዳንን በእግዚአብሔር ኃይል እንበርታ፣ ከጭንቀት እንውጣ። የምትጣሉ ባልና ሚስቶች እቤት ብዙ ሰዓት ስለምትቆዩ የምትጨቃጨቁ ሰዎች ካላችሁ ለበጎ አድርጉ። የበለጠ እንድትተዋወቁ፣ ከልጆቻችሁ ጋር ጊዜ እንድታሳልፉ፣ የእግዚአብሔር ነገር እንድትነጋገሩ፣ እንድትማሩ፣ እንድትጸልዩ ነው። እግዚአብሔር ጊዜ ሰጣችሁ፣ የእረፍት ጊዜ ለውጡ ወደ በጎ ነገር። የእግዚአብሔርን ስራ እንመርምር። መድኃኒቱ ሊመጣ ይችላል። ሌላው ራሱ በሽታው ሊጠፋ ይችላል። ቫይረሱ ራሱ ሊጠፋ ይችላል። ዚካ ምናምን ምናምን ጠፋ የለም፣ ለጊዜው ሊጠፋ ይችላል። ነገር ግን እግዚአብሔር እንዳይታዘብ እኛ መማር ማወቅ የሚገባን ነገር ሳናውቅ እንዳያልፈን። ችግር በግል ሊመጣ ይችላል። የጤና ጉዳይ፣ የስራ ጉዳይ፣ የቤተሰብ ፍቅር መጥፋት። ብዙ እኮ የሚቸገር ሰው እኮ አለ። ሚስቱ ታማ፣ ልጁ በሽተኛ ሆኖበት፣ ባሏ ታሞባት፣ እናታቸው አባታቸው ከባድ በሽታ መጥቶባቸው፣ የተለያየ ነገር የቤተሰብ ፍቅር መጥፋት፣ ገንዘብ እያለ እውቀቱ እያለ የሚበላ ሳይጠፋ ፍቅር፣ ገንዘብ እያለ ጤና የሌለው ብዙ አይነት ችግር ነው በየቤቱ ያለው። ችግር በግል ሊመጣ ይችላል። ያ ችግር ግን እኛን ሊያስተምረን ይገባል። ለምሳሌ ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 9 ላይ ቅዱስ ጳውሎስ ታላቅ ሐዋርያ ነው። የሞቱ ሰዎችን ያስነሳል። በእግዚአብሔር ስም የሞተ ሰው ያስነሳል። የታመመ ይፈውሳል። የሞተ ሰው ማስነሳት ማለት ትልቁ ነገር ነው። እሱ ግን ይታመማል። ኃይለኛ ራስ ምታት ነበረበት። ማይግሬን ምናምን ይባላል። በጣም ከባድ እና ወደ እግዚአብሔር ጸለየ። እግዚአብሔር ሆይ እንደ ልቤ ለማገልገል ለመሯሯጥ አልችልም። በጣም የራሴን እያመመኝ ነው እና እባክህ ይህን በሽታ አርቅልኝ ብሎ ጸለየ። ምን እንዳለ ታውቃላችሁ? እግዚአብሔር ይሄ በሽታ ካንተ አይርቅም፣ ምክንያቱም በድካምህ ኃይሌ ይገለጣል። አንተ ታመህ ሌሎችን ስታድን አንተ እንዳላዳንክ ይታወቃል። አንተ ብትሆን ራስህ ታድን ነበር መጀመሪያ። ስለዚህ አንተ አይደለህም እያዳንክ ያለው እኔ ነኝ። በአንተ ድካም ውስጥ የእኔ ኃይሌ ይገለጥ ዘንድ እና እኔ የሰጠው ሌላውን የምታድንበት፣ የሞተ የምታስነሳበት፣ ታምራት የምታደርግበት የሰጠው ጸጋ ይበቃሃል። አንተ ግን ከዚህ ጋር ትኖራለህ። አያችሁ፣ የምናመሰግንበት ችግርም ይኖራል ከእኛ ጋር። የተሰጠን እግዚአብሔርን እንዳንረሳ የተሰጠን መጎሰሚያ እንዳንወድቅ፣ እንዳንጠግብ፣ ከፊቱ ፈቀቅ እንዳንል ጎሰም ሲያደርገን እንድንጸልይ፣ እንድናማርር አይደለም፣ እንድንጨናነቅ አይደለም፣ ሌሎች ላይ እንድናሳብብ አይደለም፣ እኛን እንዲቆነጥጠን እንዲይዘን እንደ ስፒል ማለት ነው። አቡነ ተክለ ሃይማኖት አባታችን ሲጸልዩ እንቅልፍ እንዳይመጣባቸው ጦር ሰክተው ነበር። ነገር አላ እንዲህ ሲሉ ጦሩ ሲወጋቸው ይነቃሉ፣ እንቅልፍ እንዳይወስዳቸው። ይሄ በስጋ በመንፈስ እንዲሆነ እኛ በስጋ የመጣብን ፈተና እኛ የማናርቀው ሊያስተምረን ሊያበረታን የሚችል እንጸድቅበታለን። በጸጋ ከተቀበልነው ተመስገን አምላኬ ከዚህ ባሰ አታምጣብኝ፣ ይህንንም ለበረከት አድርግልኝ ብለን ሳንነጫነጭ ሳንማረር ተቀብለነው እያመሰገን ከኖር ጉድለታችን በረከት ይሆናል። እግዚአብሔር በጉድለት ውስጥ ይባርካል። ጉድለታችሁን አታስቡት። ምንም የሚሟላ ነገር የለም። የምትፈልጉት ጉድለት እኮ ቢሟላ ሌላ ቀዳዳ ነገር። የዓለም ምኞቱ ብዙ ነው። ባለን ነገር ጥሩ ነገር ቢሆን መጥፎም ነገር ቢሆን እኛ ማስወገድ ያልቻልነውን ነገር እንልመደው፣ በጸጋ እንቀበል፣ እናመስግነው። ያ እግዚአብሔር በእኛ ውስጥ ስራውን የሚሰራበት መንገድ ነው። በሕመም ውስጥ ይሰራል። ለጳውሎስ የነገረው በራስ ምታት ውስጥ አምላክነቱ እንዳይረሳ፣ ደካማነቱን እንዲያውቅ፣ በእግዚአብሔር ኃይል እንደሚሰራ እንዲያውቅ ያደርገዋልና በግል ሕይወታችን ለሚመጣ ነገር አንጨናነቅ። የምንችለው ከሆነ በጸበልም በእምነትም በጸሎትም በሐኪምም በሆነው መንገድ እግዚአብሔር ከጠንቋይ በስተቀር፣ ጠንቋይ እግዚአብሔርን መወከል አለ። እግዚአብሔር እንደ ጠንቋይ የሚጠላው የለም። አስርቱ ትእዛዛት በሁለት ይከፈላሉ ይላል እና አራቱ እግዚአብሔር ይመለከታሉ፣ ስድስቱ ሰው ይመለከታሉ። እግዚአብሔርን በሚመለከት ትልቁ ኃጢአት ጠንቋይ በጠንቋይ ማምለክ፣ ሰውን በሚመለከት ደግሞ ሌሎች ከስድስቱ ውስጥ ዋናው ሰው መግደል፣ ሁለቱ ነገሮች ናቸው። ስለዚህ ጠንቋይ ማምለክ psychic በሉት፣ መጽሐፍ ገላጭ በሉት፣ ቃልቻ በሉት፣ ሰይጣን ጎታች በሉት፣ ምንም አይነት ይሁን ከመጽሐፍ ቅዱስ በስተቀር፣ ከቅዱሳት መጻሕፍት በስተቀር፣ ከጸበሉ፣ ከእምነቱ፣ ከቅዱስ ቁርባን በስተቀር ሌላ መድኃኒት የለም። መድኃኒት ሐኪሞች የሚሆኑ ከሆነ ልክ እንደ ምግብ፣ ይህን ምግብ ብላ መድኃኒት እኮ ነው። አሁን ታብሌት ይታዘዝልናል ወይ ሽሮ ይታዘዝልናል አይደለም? ደግሞ ይህን ብላ ይህን አትብላ መድኃኒት እኮ ነው። ሐኪሞቹ የሚሰጡ መድኃኒት ከኛ የተሻለ ጊዜ ወስዶ ስላነበቡ መድኃኒቱን ቀላቅሎ መድኃኒት ያ ምግቡን ቀላቅሎ መድኃኒት የተለየ ነገር። ከዛ ውጭ መናፍስት ጠሪ ጠንቋይ ወደዛ ክፍል። ስለዚህ በሐኪሙ በምንም ጸልዩ፣ ያ ነገር ካልጠፋ ከእናንተ ጋር ቢኖር ከተፈቀደ እሱን ነገር አመስግናችሁ ተቀበሉ፣ አታማሩ። ጉድለትም ቢሆን እንደ ሙላት ተቀበሉ። ይህ ዓለም ሁልጊዜ ሊሞላ አይችልም። በመጨረሻ የምናየው እንዲህ አይነት ችግር በዓለም ላይ ሊመጣ ይችላል። አሁን እንደምናየው ማለት ነው። በሀገር ላይ ሊመጣ ይችላል። በቤተ ክርስቲያን ላይ ሊመጣ ይችላል። አሁን ቤተክርስቲያን ጤነኛ ናት። አንድ ሰው ከሞተ እኮ ሁላችን ሞት ማለት ነው። ጦርነት እያወጅን አይደለም። እኛ ጦራችን የእግዚአብሔር ቃል፣ ሰይፋችን የእግዚአብሔር ቃል። ግን ዘመኑ በሚጠይቀው መንገድ ደግሞ መታገል እንችላለን። ድምፃችን ማሰማት እንችላለን። በገንዘብ መርዳት እንችላለን። መብታችን ነው። በሕግ መደገፍ እንችላለን። ድምፅ ማሰማት እንችላለን። መጻፍ እንችላለን። መከራከር እንችላለን። ይሄ ኃጢአት አይደለም። ኃጢአቱ መልሰን ድንጋይ ስንወረውር እና በእቅድ መቼም ሰው ሲመጣ ሊከላከል ይችላል። ግን በእቅድ ቤተክርስቲያን ጦርነት አታውጅም። ነገር ግን እኛ ማገዝ መርዳት አለብን። አንድ ክርስቲያን ከሞተ ሁላችን ነው የሞተው በዚህ ዘመን ባለው ሁኔታ። ስለዚህ ፈተና በሀገርም ላይ አለ፣ በቤተ ክርስቲያንም ላይ አለ፣ በዓለምም ላይ አለ። በሁሉ ነገር ሁልጊዜ ፈተና አለ። አሁን ባለንበት ሁኔታ አንድ ብቻ አይደለም፣ በሽታው አለ፣ መገደሉ አለ፣ ብዙ ነገር ላይ በጣም ብዙ ከባድ ነገር ስንሰማው ጆሮ ጭው የሚያደርግ ነው። እዚህ ሀገር አንድ ቀን ዜና ስሰማ አንድ ባለሙያ ምናለች፣ አምስት ነገሮች ናቸው stress የሚያመጡት። ጭንቀት ከአምስቱና ዋና ዋናው አንዱ መጥፎ መጥፎ ዜና መስማት ነው፣ የሚያስጨንቅ ዜና። ምክንያቱም የምንሰማው ነገር አይምሯችን ይሄድና መፍትሄ የማናመጣ መሆኑን አቅም እንደሌለ ስናውቅ በቃ ያኔ frustrate፣ በቃ ተስፋ ቢስ ዋጋ ቢስ እንሆናለን። ክርስቲያን ግን እንደዚህ አይሆንም። የሚችለውን ያደርግና የማይችለውን ለማን ይሰጣል? ለእግዚአብሔር። በቃ ይሄ ነው። የምንችለውን እናድርግ። ሁሉም የምንችለውን የማንችለውን ቀላቅለን ለእግዚአብሔር አለ። እኛ ድርሻችንን እንወጣ፣ አንድ ላይ እንቁም። አንድ የእግዚአብሔር ልጆች ነን። የትኛውም ቤተክርስቲያን በየትኛውም ዓለም ብንሆን አንድ ቤተሰብ፣ የአንድ የእግዚአብሔር ልጆች ነን። አንድ አይነት መስቀል፣ አንድ አይነት ጸበል፣ አንድ አይነት ስጋውና ደሙ፣ አንድ አይነት ቤተክርስቲያን የምንገለገለው ውስጥ የለም እናውቀዋለን። ቤታችን አገባቡን አለባበሱን እናውቅበታለን። የቦታው ጉዳይ ሳይሆን በመንፈስ አንድ ነን። ከአንድ ጽዋ ጠጥተናል። የአንድ የእግዚአብሔር ልጆች ነን። በሰማይም ደግሞ አንድ መንግስተ ሰማያት ነው የምንኖረው። ስለዚህ አንድ ሆነን መረዳዳት አለብን። በምንችለው ማገዝ አለብን። ይሄ የኛ አቅም ነው። የማንችለው ግን ለፈጣሪ መስጠት፣ እሱ ታምራቱን ያደርጋል። የአንድ ሰው ቅዱስ እስጢፋኖስ ሲሞት ስንት ሰው እንዳመነ ታውቃለህ? ሐዋርያት ሥራ ምዕራፍ 6 ላይ 7 እስከ 8 ማለት ቅዱስ እስጢፋኖስ በድንጋይ ወገሩት፣ ሞተ በሰማዕትነት። ስንት ሰው እንዳመነ ታውቃለህ? እስኪ ብነግርህ 8000። ክርስቲያኖችን በመግደል መጨረስ አይቻልም። እንዲያውም አውሬ የበለጠ ጠንካራ ነው። ክርስትና የሚጠፋው እንደ አፊና እንደ ፊናስ የድሎት ዘመን፣ የምቾት ዘመን በእግዚአብሔር ፊት የመከፋት ሲኖር ነው እንጂ መከራ ፈተና ክርስቲያኖችን አያጠፋቸውም። ሐዋርያት ስንት ነበሩ? 12 ነበሩ። 120 ነበሩ። ዓለምን ሞሉት። በመከራ ነው ክርስትና የተስፋፋው። ድሎት ሲመጣ ቆስጠንጢኖስ መጥቶ ቤተክርስቲያን ከዛሬ ጀምሮ ነፃ ናት። ቅዳሜና እሑድ አሁን ጀምሮ weekend የሚባለው ከዚህ በኋላ ቅዳሜና እሑድ ስራ የለም፣ ሰንበት ነው። ቤተክርስቲያን ከታክስ ነፃ ናት። የሚመሳሰሉ ሕጎችን አወጣ። ቤተክርስቲያን ነፃ ወጣች። ነፃ ወጣ። ምቾት ሲሆን ያን ይመናፍቃል። ቤተክርስቲያን ምቾት ሲበዛ ነው እንጂ የምትጠፋው በመከራ ውስጥ ቤተክርስቲያን አትጠፋም። ይሄ የቤተክርስቲያን ታሪክ አለማወቅ። ግን ከዚህ በረከት ሄደን እንኳን ባንሰየም፣ በስጋችን እንኳን መከራ ባይደርስብን፣ ገንዘባችን ይሁን፣ ጸሎታችን ይሁን፣ ሀሳባችን ይሁን፣ ለእነሱ የምንርዳ ለእግዚአብሔር የምናመልክት። እግዚአብሔር ቤቱን እንዲጠብቅ፣ እግዚአብሔር እኮ በራሱ መንገድ ይጠብቃል። ከእኛ ግን የሚፈልገው ነገር ስለተመቸ እንዳንተኛ ያስፈልጋል። እግዚአብሔር ስራ ሲሰራ በቀላል በተናቀ ነገር፣ ቅድም እንዳልኩት እኛ በማንጠብቀው ነገር ይሰራል። እዚህ የመጨረሻ ነገራቸው አንብቤላችሁ አንደኛ ቆሮንቶስ ምዕራፍ 25 ቁጥር 29፣ ለተጠሩ፣ ቁጥር 25 እስከ 29፣ ለተጠሩት ግን አይሁድ ቢሆኑ የግሪክ ሰዎችም ቢሆኑ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆኑ ክርስቶስ እሱ ነው። ለሁሉም ሰው ማለት ነው። ከየትኛውም ማለት ማህበረሰብ ብንመጣ ሁላችን ክርስቶስን ከተቀበልን፣ ክርስቲያን ከሆንን አንድ የእሱ ልጆች ነን። አምላካችን ክርስቶስ ነው። አንድ ልጆች ነን። ስለዚህ ይሄንን ይዘን ስናምን ከሰው ይልቅ የእግዚአብሔር ሞኝነት ይጠበቃል። የእግዚአብሔር ድካም ከሰው ሁሉ ይበልጣል። ከሰው ጥበብ የእግዚአብሔር ሞኝነት ይበረታል። ወንድሞች ሆይ መጠራታችሁን ተመልከቱ። እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች ናቸው፣ ኃያላን የሆኑ ብዙዎች ናቸው፣ ባላባቶች የሆኑ ብዙዎቹ አልተጠሩም። ሐዋርያት የመጡበትን አስተውሉ። በቤተ ክህነትም ስልጣን የላቸውም። እንደነ ቀያፋ እንደነ ሐና እንዲያስተምሩ ፈቃድ አልተሰጣቸውም። በነ ጲላጦስም በቤተ መንግስትም ምንም እውቅና የላቸውም። ተራ ሰዎች፣ አሳ አጥማጅ፣ ቀረጥ ሰብሳቢ ተራ ሰዎች ነበሩ። እነዛን ነው የጠራ። ለምን? እነዛን የሚመኩትን ሊያሳፍር ስለፈለገ። እግዚአብሔር ይሄ ምንድነው ምልክቱ? ምንድነው ምሳሌ ትምህርቱ? እኛ በሰዎች ዘንድ ቦታ ባይኖረን እግዚአብሔር ግን እንደማይረሳ፣ ሀብትም ባይኖረን፣ እውቀትም ባይኖረን፣ ስልጣንም ባይኖረን፣ ውበትም ባይኖረን፣ በሰው ዘንድ የተነቃንን የተናቅን ብንሆን እግዚአብሔር ግን እንደሚወደን እኩል እንዲያውም የበለጠ። ግን ድሃን ስለ ድህነቱ አይምረውም እግዚአብሔር። እግዚአብሔርን ካመለክን፣ ከተገዛንለት፣ ካላጉረመረምን፣ ሰዎች እንደሚሉት እግዚአብሔር ካላማረርነው፣ ከተቀበልነው በዛ ውስጥ ብዙ በረከት አለ። ለዚህ ነው የተናቁ ሰዎችን እግዚአብሔር ጠርቶ ዓለምን የለወጠው። የክርስትና እኮ avoid የሚደረግ ህዝቡ የሚተው እኮ ነገር አለ። እስኪ አውሮፓ ሄዱ፣ ሃይማኖት ላይኖራቸው ይችላል። አገሩ በሙሉ እኮ ገዳም ነው። አገሩ ሙሉ ቤተክርስቲያን ነው። Library ግቡ፣ የተጻፈው መጽሐፍ አለ እኮ። ምን ይሆናል? ታሪክ እኮ ነው። ዓለምን እኮ የለወጠ ነው። 120 ቤተሰቦች እኮ ናቸው ዓለምን የለወጠ። ይሄ ቀይ መስቀል ብትሉት ኦክስፋም ብትሉት የተወለደው እኮ ከሃይማኖት ነው። በሃይማኖት መስመር እኮ ነው የተወለደው።
ከእግዚአብሔር የተገኘው ነገር ነው ዓለምን እየጠበቃት ያለ። ነገር ግን እግዚአብሔር ጥበበኞች እንዲያሳፍር የዓለምን ሞኝ ነገር መረጠ፣ ብርቱ ነገር እንዲያሳፍር የዓለምን ደካማ ነገር መረጠ። የት ነው የተወለደው? ጌታ የተወለደ የት ነው? ከኔ ጋር ናቸው። በረት ውስጥ ልብስ እንኳን አልነበረው። ምንድን ነው የለበሰው በተወለደ ጊዜ? እመቤታችን ምንድን ነው ያለበሰችው? ቅጠል። ልብስ ሰማይና ምድር የፈጠረ ልብስ እንኳን እራፊ ጨርቅ እንኳን ሲወለድ አልነበረውም። በቃ እንደዛ ነው የመጣው። ቤተ መንግስት ሌላ የሰዎች ነገር ነው፣ ከሱ በላይ ነው። እሱ አይደለም። ይሄ የተናቀውን ነገር በተናቀው ውስጥ አድርጎ ነው የመጣው። ይሄ እሱ የመጣበት መንገዱ፣ ስራ የሰራበት መንገዱ ነው። እግዚአብሔርም የሆነውን ሁሉ ነገር እንዲያጠፋ የዓለምን ምናምንቴ ነገር መረጠ። የተናቀውንም ነገር ሁሉ ወሰደ። ሥጋ የለበሰ ሁሉ በእግዚአብሔር ባለን በገንዘባችን አንመካ፣ በውበታችን አንመካ፣ በስልጣናችን አንመካ። እዚህ ሀገር በዚህ ሀገር system ስለኖርን አንመካ። አሜሪካ ስለሆነ፣ ዜጋ ስለሆነ፣ ብዙ ነገር ስለምናገኝ አንመካ። ይህ ሁሉ ነገር እግዚአብሔር ነው የሰጠ። በእግዚአብሔር ነው መመካት ያለብን። አንተ ነህ ሁሉ ነገር ያደረግህ፣ እስከዚህ ጊዜ ያቆየ ብለን ለእሱ ክብር እንስጥ። እሱ ላደረገልን ነገር ሁሉ እናደርግ። ባለን በተሰጠን ነገር እግዚአብሔርን ማገልገልና መታዘዝ ያስፈልጋል። እና ከጭንቀት መውጣት እግዚአብሔር በመከራ ውስጥ፣ በበሽታ ውስጥ፣ በማንኛውም ነገር ሊያስተምረን እንደሚችል መረዳት ያስፈልጋል። ኮሮና የሚባለው በሽታ በዚህ ክፍለ ዘመን የመጣው የእግዚአብሔር ኃይል ይገለጥ ዘንድ፣ ሁሉም ሰው እጅ የሰጠበት ምክንያት እግዚአብሔር ስለሆነ። ያኛው ደፋሩ ሰውዬ ዳርዮስ የሚባለው የእግዚአብሔርን የቤተ መቅደስን ቅዱሳን ዕቃዎች አምጡና እንጠጣባቸዋለን። እየጠጣ ሲሰክር ግድግዳ ላይ እንደዚህ የተለሰለ ማኔ የሚባለው እጅ ቅጣት፣ ያችን ቅጣት መቁረጥ አይችል፣ ጽሑፉን ማጥፋት አይችል። ማኔ ቴቄል ፋሬስ ሶስት ቃል ተጻፉ። እግዚአብሔር መንግስትን ቆጠረው፣ ሰፈረው። ከዚህ በኋላ መንግስትን ተወገደ። የዚህ ዓለም ስልጣን፣ የዚህ ዓለም ጥበብ ከንቱ መሆኑን አወቁ። እኛ እንድንበረታ ነው። እኛ እንድንበረታ ልጆቻችሁን ጠብቁ፣ በእናንተ ነገር ይደጉ፣ ጾታቸውን ጠብቀው ሃይማኖታቸውን አክብረው እግዚአብሔርን የሚያገለግሉ ሆነው እንዲያድጉ ኃላፊነት እንውሰድ። ይሄ ዓለም ከንቱ መሆኑ ተምረናል፣ ተረድተናል። እግዚአብሔር አምላክ ቅዱስ ቂርቆስና ቅዱስ ኢየሉጣ በረከት ያሳድርብን።